ጤና ይስጥልኝ። እንኳን ወደ ቤቴ በደህና መጣችሁ እያልኩኝ ዛሬ እንድንነጋገርበት ይዤላችሁ ወደ መጣሁት ርዕስ ስገባ፣ በህይወታችን ውስጥ በዙሪያችን በአካባቢያችን ላይ መርዛማ ሰዎች ይኖራሉ ወይንም ደግሞ ያጋጥሙናል እና የነዛ ሰዎች ባህሪ መገለጫ ማንነታቸው እንዴት ነው የሚለውን የተወሰኑ ሀሳቦችን ወደ እናንተ ይዤላችሁ መጥቻለሁኝ። ከዛ በፊት ግን እንደተለመደው ይህንን ቪዲዮ like በማድረግ እንድትጀምሩ፣ እንደዛውም ቤተሰቦቼ ያልሆናችሁ ሰዎች subscribe በማድረግ ቤተሰቦቼ እንድትሆኑ ስል እጠይቃለሁኝ። ወደ ሀሳቡ ስገባ እርግጥ ነው በህይወታችን ውስጥ ያሉ ሰዎች አሊያም ደግሞ በአካባቢያችን ላይ ካሉ ሰዎች ጋር ሁሉ ምቹ የሆነ ግንኙነት አለን ማለት አይደለም። አሊያም ደግሞ እንከን አልባ ከግጭት የጸዳ ሁሉ ነገር ሰላም የሆነ መሬት የሆነ ግንኙነት አለን ማለት አይደለም። ነገር ግን በቻልነው አቅም ያሉንን ልዩነቶችን በመቻቻል፣ በመተሳሰብ፣ እንደዛውም አንዳንዴ ንቆ በመተውና መነጋገርን ባለብን ነገር ሰላማዊ በሆነ መንገዶች በመነጋገር እና ችግሮቻችንን በመፍታት በቻልነው አቅም ሰላማዊ የሆነ ግንኙነቶች እንዲኖሩን እናደርጋለን። በዚህ አይነት ጥረት ውስጥ ሆነን እንኳን ጸብና ግጭት አንዱ የሰው ልጆች የአኗኗር አካል ስለሆነ እነዛ ነገሮች ይፈጠራሉ። ነገር ግን ማድረግ የምንችለው ማድረግ የምንፈልገውም መጨረሻው ሰላም እንዲሆንና መጨረሻው በተስተካከለ መንገድ ምንም አይነት የተለያዩ ችግሮችና ጠባሳዎች ሳይኖሩት ለመፍታት ነው እና ይህ አንዱ አካል ነው። ነገር ግን በእነዚህ አይነት ሁኔታዎች ውስጥ እንኳን እያለን ተጣብቀውን አብረውን እያሉ እንደዛውም በአካባቢያችን በስራ ቦታችን ላይ በቤተሰቦቻችን አካላት ውስጥ እንደነዚህ አይነት መርዛማ ሰዎች ደግሞ ይኖራሉ። እንዴት አይነቶች ብትሉ ጥናቱ ባረጋገጠው መሰረት የእነዚህ ሰዎች ባህሪ መገለጫ ነው የተባሉትን የተወሰኑ ሀሳቦችን የተወሰኑ ነጥቦችን እንደሚከተለው አቀርብላችኋለሁ። የመጀመሪያው ምንድነው? ሁሌም የጥፋተኝነት ስሜት እንዲሰማችሁ ያደርጓቸዋል። የዛ ነገር ችግር ወይንም ደግሞ የዛ ነገር ጥፋት እናንተ እንዳልሆናችሁ ወይንም ደግሞ እናንተ እንዳላደረጋችሁት እያወቃችሁ፣ ችግሩ ያለው እናንተ ጋር እንዳልሆነ እንኳን እያወቃችሁ፣ እነዚህ በዙሪያችሁ ያሉ መርዛማ ሰዎች ግን ያለምንም ማቅማማት ያለምንም ድርድር ጥፋቱን ሁሉ እናንተ እንድትወስዱ የቻሉትን ያደርጋሉ ወይንም ደግሞ የቻሉትን ያህል መንገድና የቻሉትን ርቀት ያህል ይጓዛሉ። አንዳንዴ እንደውም ቀለል ባለ መንገድ እራሳችሁ እንድታምኑትም ያደርጓቸዋል ወይንም ደግሞ የጥፋተኝነት ስሜት እንዲሰማቸው ያደርጓቸዋል። ሌላኛው ደግሞ ምንድነው? በንግግራቸው መሀል ሁን ብለው የሚጎዱ ቃላቶችን አሊያም ደግሞ የሚጎዱ ንግግሮችን በመሰንዘር በመናገር ውስጣችሁን ሲያሳምሟችሁና ቀናችሁን ሲበክሉ ይገኛሉ። ሌላው ደግሞ ሰዎች በተሰበሰቡበት ቦታ ላይ ሳይቀር የእናንተን እንከን እየመዘዙና እየፈለጉ በዛ ነገር ላይ መቀለድ፣ መዘባበት ይጀምራሉ እና ያ ነገር እንደሚያናድዳችሁ እያወቁ፣ ያ ነገር እንደሚያስከፋችሁ እያወቁ እንኳን እናንተን ማብሸቅና ማናደዳቸውን አያቆሙም። እርግጥ ነው በጓደኝነት በአብሮነት ውስጥ እርስ በርስ መቀላለድ፣ መፎጋገር ያለ ነው። ያ ነገር ግን ገደቡን ያላለፈና ጤናማ በሆነ መንገድ ልኩን ያለው ልክ ያለው ለዛ ያለው በጨዋታ ልክ ነው እነዛን ነገሮች እርስ በርስ የምናደርገው ማለት ነው። እነዚህ መርዛማ ሰዎች ግን እንደሚጎዳችሁ እያወቁ እንደሚያሳምማችሁ እያወቁ ሁን ብለው ፊታችሁ እየተቀየረ ከድምጻችሁ እንኳን መረዳት እየቻሉ እናንተን ከማብሸቅና እናንተ ላይ ከመሳቅ ከመዘባበት ግን አያቆሙም። ሌላው ቢቀር እናንተ ባልፈጠራችሁት አካላቶቻችሁ ሳይቀር መቀለድና መዘባበትን ምርጫቸው ያደርጋሉ። ምክንያቱም የነሱ ዓላማ የነሱ ድብቅ የውስጣቸው ዓላማ እናንተን መጉዳትና እናንተን ማሳነስ እናንተን ማሳመም ስለሆነ ማለት ነው። ሌላው ደግሞ ምንድነው? አንዳንዴ ሁን ብለው በማኩረፍ በመቆጣት ማለት ምን እንደተፈጠረ እንኳን ሳታውቁ አሁን ባላችሁበት ሰዓት ላይ የተነጋገራችሁት ያስቀየማችኋቸው ነገር እንዳለ እንኳን ምንም ሳትረዱ ቅድም ስታገኟቸው ሰላም የነበራችሁ ሰዎች ተመልሳችሁ በኋላ ስትገናኙ ግን አኩርፈው ተኮፍሰው ተጀንነው ታገኟቸዋላችሁ እና ያ ነገር ለምን እንደተፈጠረ ለመጠየቅና ለመፍታት በምጥሩበት ሰዓት ላይ ግን ባልጠበቃችሁት ሁኔታ በጣም ድራማ በተሞላበት መንገድ እያለቀሱ እየተንቀጠቀጡ በጣም ድምፃቸውን ከፍ አድርገው እየጮሁ እየተቆጡ በቀደም ለታ ያጠፋችሁትን ጥፋት አሊያም ደግሞ በድላችሁኛል ብለው ባልጠበቃችሁት መንገድ ባልጠበቃችሁት ሁኔታ ወይም የሆነ የተበላሸባቸው ነገር ኖሮ የዛ ነገር ተጠያቂ እናንተን ያደርጉና ስቅስቅ ብለው እያለቀሱ ስሜታቸውን ሲረብሹ፣ ሲያስደነግጧችሁ፣ ውስጣችሁን ሲያተራምሱ ይገኛሉ። ከዛ ደግሞ ያንን ነገር ጥፋተኝነት ተሰምቷችሁ እናንተ ይቅርታ ጠይቃችሁ አባብላችሁ ብትችሉም ደግሞ ያው እንደኛ ሴት ከሆናችሁ ሴቶች አልቅሰንም አብረን ለምነናቸው ተለማምጠናቸው ያንን ችግር ለመፍታት እንጥራለን። ነገር ግን እኛ ውስጥ ግን ለምን ይሄንን አደረግኩት የሚል መጥፎ ስሜት እንዲሰማንና የበዳይነት ስሜት እንዲሰማን አንዴ አድርገውናል እና ከሆነ ደቂቃ በኋላ ወይንም ማታ ላይ ሰላም ሆነው ስልክ ደውለውልን ከተለያየን በኋላ በጣም ፍጹም ሰላም በሆነ መንገድ ሲያወሩን ሲያጫውቱን ቅድም ምንም እንዳልተፈጠረ እነሱ መልካም ሰዎች እንደሆኑ ሲያደርጉ እናገኛቸዋለን እና ያንንም የሚያደርጉት የበለጠ ሌላ የጥፋተኝነት ስሜትን እላያችን ላይ ለመጨመር ነው የሚሆነው። ሌላኛው ባህሪያቸው ደግሞ ምንድነው? የሆነ ሀሳብ ይዛችሁ እንደ ጓደኛ እንዳብሯችሁ እንዳለ ሰው ታማክራላችሁ። እንዲህ ላደርግ ፈልጌ ነበር፣ እንዲህ ልሰራ ፈልጌ ነበር፣ ወይንም ደግሞ ይሄን ነገር እንደዚህ እንደዚህ ቢሆንስ ብላችሁ የእነሱም መልካም አስተያየትና ትብብር ፈልጋችሁ ትጠይቃላችሁ። ምናልባትም ባትጠይቁ ሊሻላችሁ ይችላል። ግን ጓደኛ ናችሁ ብላችሁ እንዲህ አይነት ችግር እንዳለባቸው አንዳንዴ ጭራሽ ስለማይገለጽ፣ ምክንያቱም ቀናትንና ሁኔታን እየጠበቁ ስለሆነ ያንን ባህሪያቸው የሚያሳዩት እንደ ወዳጅ ነው የምታዩቸው እና በዛ ሰዓት ላይ ትክክለኛ ምክር የመከሯችሁ መስለው ይህ በጭራሽ ሊሆን አይችልም፣ እንዴትስ ልትሞክረው አሰብክ? ይሄ የማይታሰብ ነው፣ ይሄ የሞኝ ስራ ነው እና ጭራሽ ሊገባኝና ሊሆን የማይችል ነገር ነው ብለው ሲያከላክሏችሁና መጀመሪያ የነበራችሁን በዛ ነገር ላይ የነበራችሁን መልካም አስተሳሰብ ራሱ ድምጥ ማጡን አጥፍተው ቁጭ ያደርጉባችኋል እና የዛ ሰዓት ልታደርጉት የነበረውን ነገር ራሱ ትተውታላችሁ። ምናልባት እናንተ ያያችሁበት መንገድ ትክክል ሊሆን ይችላል። ግን እኚህ ሰዎችም ልክ እንደሆናችሁ እንኳን እያወቁ ገጠመኙን ተጠቅመው እናንተን መረበሽና የእናንተን ነገሮች ማጥፋት ስለሆነ የሚፈልጉት መልካም ነገር ካፋቸው አይወጣም። እንደዛውም ደግሞ ተከፍታችሁ በሆነ ጉዳይ አዝናችሁ ስሜታችሁ ተጎድቶ ጥሩ የማይባል ሁኔታ ውስጥ ሆናችሁ የተፈጠረውን ነገር ስትነግሯቸው ቅልል አድርገውባችሁ ስታካብድ ነው ስታካብጂ ነው እየሳቁ ማለት ነው። እና እናንተ በዛ ሰዓት የሚያስፈልጋችሁ ወይ መታቀፍ ይሆናል ወይ ይሄም የሚያልፋል መባል ይሆናል፣ አሊያም ደግሞ በቃ ከዚህ በላይ አትጎጂበት፣ ከዚህ በላይ አትጎዳበት፣ አትብሰልሰል ብለው ጤናማ የሆነ ምክር እንዲመክሯቸው ይሆናል የምትፈልጉት። ነገር ግን እነሱ እችንም አጋጣሚ ይጠቀሙና ጭራሽ የእናንተ ህመምና ሀዘን ትክክል አለመሆኑን በማሳየት እንደገና ሌላ እዛ ስሜት ውስጥ ሌላ መጥፎ ድብርትን ይጨምሩባቸዋል። ሌላኛው ደግሞ ምንድነው ሲበዛ ውሸታሞች ናቸው። ያው ሁሌም የእናንተ ተቃራኒ መሆን ስለሚፈልጉ፣ ሁሌም እናንተ ልክ አለመሆናችሁን ማሳየት ስለሚፈልጉ የሚያደርጉት ባገኙት አጋጣሚ ሁሉ መዋሸት ነው እና ይሄም አንዱ መገለጫቸው ነው። ሌላው ደግሞ ሊቆጣጠሯችሁ ይፈልጋሉ። የእናንተን መውጫ፣ የእናንተን መግቢያ፣ ድርጊቶቻችሁን፣ የምትሰሩትን ስራ፣ ከማን ጋር እንደምትሆኑ፣ ቤታችሁ ውስጥ እንኳን የሚካሄደውን ነገር፣ ከቤተሰባችሁ ጋር እንኳን የምታደርጉትን ነገር እያንዳንዱን ነገር ሪፖርት እንድታቀርቡላቸው ይፈልጋሉ። የእናንተን ሁኔታ ሁላ። ያንን የሚያደርጉት ግን ክፋት በተሞላበት አይደለም የሚመስለው። ሊቆጣጠሯችሁ መፈለጋቸውን አሳይተው አይደለም። የእናንተ ነገር የሚገዳቸው በመምሰል፣ ምክንያቱም እናንተ ምንም ከእናንተ ዞር ባላችሁ ሰዓት እነሱ የሚያውቁት ነገር ከሌለ የሆነ ትልቅ ነገር በእናንተ ዙሪያ ላይ ያመለጣቸው ይመስላቸዋል። አንዴ ውስጣቸው ልክ ስላልሆነ ማለት ነው። እና አንዱ መገለጫቸው ይሄ ነው። ሚስጥርማ የሚመስል ነገር ከደበቃችሁ ጉዳችሁ ፈላ። በጣም ነው አክብደው እንዴት ይሄን ነገር ለእኔ ትደብቃለህ፣ እንዴት ይሄን ለእኔ ትደብቂያለሽ በሚል ያላችሁበትን ሰላምና መንፈስ ራሱ ይረብሹታል። እና ይሄ አንዱ መገለጫ ባህሪያቸው ነው። ሌላው ደግሞ ከእናንተ የተሻለ ነገር እንኳን ኖሯቸው፣ ማለት በሚታይ ደረጃ ከእናንተ የበለጠ ብዙ ነገሮች እንኳን ኖሯቸው የእናንተ ጥቂት የምትባል መልካምና ጥቂት የምትባል ስኬት ውስጣቸውን ያብከነክናቸዋል። ይሄን ላይናገሩት ይችላሉ። ነገር ግን በዛ ስኬት በተሰማችሁ ሰዓት ወይም ደግሞ ጥሩ ነገር ባገኛችሁ ሰዓት ላይ ያችን ዜና ከሰሟት ቅጽበት ጀምረው እናንተን ደስታችሁ ላይ እንዴት ውሃ እንደሚቸልሱ፣ እንዴት እንደሚያበላሹት በማሰብ ስራቸውን ይጀምራሉ። እናም ደግሞ ይሳካላቸዋል፣ አያጡም። ባገኛችሁት ነገር ወይም በሆነላችሁ ነገር ተደስታችሁ ሳታበቁ የሆነ ነገር ያመጡና ወይ የራሳቸውን ችግር ያመጡና ወይ የሆነ እንደለመዱ ድራማቸውን ይፈጥሩና ያን ያላችሁበትን ደስታና ስሜት እንዳታጣጥሙት ብልሽት ሽት አባቱን ያጠፉባቸዋል። እና ከዚህም የባሰ ከዚህም የከፋ ነገሮችን ሊያደርጉባችሁ ይችላሉ። ጥናቱ ላይም እንደሚያሳየው በጣም ብዙ የተዘረዘሩ ባህሪያቶችና መገለጫዎች አሏቸው። እኔ የመረጥኩላችሁ ወይም ደግሞ እንድናወራበት የፈለኩት እነዚህን አሁን የዘረዘርኳቸውን ነው። እኚህ ጥናቱ ላይ ያሉ ናቸው እንዳልኩት። ነገር ግን እኔ በራሴ ወይም ደግሞ በህይወት ውስጥ ከሰዎችም ከራሴ የሚያገኘሁት ደግሞ ነገር አለ። እሱ ምንድነው? ለእኔ መርዛማ ሰዎች በሁለት መንገድ ይመደባሉ ወይም ደግሞ ሁለት መገለጫ አላቸው። አንደኛው ምንድነው? ምንም ምልክት የማያሳዩ ናቸው። ቅድም ያልኳቸውን አይነት ከላይ ያወራንባቸውን አይነት ነገሮች በጭራሽ አያሳዩንም። ሌሎኞቹ ደግሞ ያው እንዳወራነው ምልክት የሚያሳዩት ናቸው። እነሱን ለመጠንቀቅም ከነሱ ለመራቅም የሆነ ሰዓት ላይ አይናችንን ስንገልጥ ወይም ደግሞ ስንባንንባቸው የራሳችንን የሆነ እርምጃዎች የራሳችንን የሆኑ መጠበቂያዎች እንፈጥራለን ወይም ደግሞ ሙሉ ለሙሉ ከነዛ ሰዎች እንርቃለን። ምክንያቱም ቀናችንን እያበላሹ ነው፣ ስሜታችንን እየበረዙ ነው። ብዙ ቁጭ ብለን ስናስብ ማይገባንም ብዙ ነገሮችን እያደረጉብን ነው እና ሄዶ ሄዶ የሆነ ሰዓት ላይ እንደርስባቸዋለን። እንደነዚህ አይነቶቹ በየዕለት ህይወታችን ውስጥ ነው የምናውቃቸው። ነገር ግን ምልክት የማያሳዩት አይነት መርዛማ ሰዎች እነሱ ናቸው በጣም አስቸጋሪ የሚሆኑት የበለጠ ማለት ነው። ለዛም ይመስለኛል ጠላቶቼን እኔ እጠብቃለሁ፣ ወዳጅ መሳይ ጠላቶቼን ግን አንተ ጠብቅልኝ የሚባለው ማለት ነው። እርግጥ ነው ጠላቶቻችንንም የመጠበቅ አቅም እኛ የለንም፣ እሱ ይጠብቅልን። እና እኚህ ምልክት የማያሳዩ ሰዎች አብረውን ሲኖሩ የስራ ባልደረቦቻችን ይሆናሉ። በተለይ በተለይ ደግሞ በጣም የልቤ የምንላቸው ትልቅ ቦታ የምንሰጣቸው ጓደኞቻችን ይሆናሉ። እና እኚህ ሰዎች ቀን ነው የሚጠብቁልን፣ ያን መርዛቸውን ለመትፋት ያን መርዛቸውን ለመርጨት ቀናትን ነው የሚጠብቁልን። ነገር ግን በዕለት ተዕለት ህይወታችን ውስጥ ወይም በአብሮነታችን ውስጥ ረጅም ጊዜ በሚባል ሁኔታ እጃቸው ሲያስፈልገን እጃቸውን እየዘረጉልን ለየትኛውም አይነት እርዳታ ለየትኛውም አይነት የነሱን እገዛ ለምንፈልግበት ሁኔታ ላይ እጃቸውን ከመዘርጋት ወደኋላ አይሉም። ሌሎኞቹ ደግሞ ጥርሳቸው ሲያስፈልገን በደስታችን ሰዓት ሳይቀር ጸዳል ፀሐይ መስለው እየሳቁ እየተጫወቱ በጥርሳቸው ውስጥ መርዛቸውን ደብቀው የሚኖሩ ሰዎች አሉ። እንደዛውም ልባቸውን የሰጡንና ለኛ ታማኝና ለኛ ምንም አድርጉልን ብንላቸው እከሌ እኮ ህይወቱን እስከ መስጠት ራሱ ለእኔ አይሳሳልኝም እስከምንልበት ደረጃ ያሳምኑናል። ነገር ግን ያቺ ቀን እስክትመጣ ነው እሱን ባህሪያቸውን የሚያሳዩ ማለት ነው። አንድ መጥፎ ቀን ትመጣለች። የዛ ሰዓት ላይ እነሱ አመቻችተው ጉድጓድ ባይቆፍሩልን እነሱ ባይጥሉን እንኳን እንደነዚህ አይነት መጥፎ ገጠመኞች ህይወታችን ውስጥ ሲመጡ ጉድጓዶቻችንን የሚቆፍሩልን ሁኔታዎችና ሰዎች ሲመጡ የዛ ሰዓት ላይ የተቆፈረልን ጉድጓድ ውስጥ ሁለት እጃቸውን በመጠቀም ገፍትረውን እዛ ጉድጓድ ውስጥ ለመክተት እኛን አያመነቱም። ምክንያቱም ሲጠብቁት የነበረው መርዛቸውን በቻሉት ነገር ውስጥ ሸሽገው ለመርጨት ሲጠብቁት የነበረው ያችን ጊዜ ነውና ማለት ነው። እና የዛ ሰዓት ላይ አፈር ከሚያለብሱን እንደዛውም የኛም መልካም ነገር ከማይፈልጉ ሰዎች ጋር ቁጭ ብለው ሲያሙን የሚያውቁትን መረጃ ሁሉ ስለኛ የሚያውቁትን ነገሮች ሁሉ ለነዛ ሰዎች አሳልፈው በመስጠት እና ከሚያሙን ጋር ሁሉ በዛ ሰዓት ላይ የሚከራከርልን እሷ እንዲህ ናት፣ እሱ እንዲህ ነው፣ በጭራሽ ይሄን አያደርግም፣ ይሄን አያደርጉም ብለው ሊከራከሩልን እና ጠበቃ ሊሆኑልን ይገባል ብለን ስናስብ እነሱ ግን ከውድቀታችን ጋር ተባብረው ሲያሙን እንኳን ሊከላከሉልን ቀርተው መረጃ ሲሰጡ አዎ እንደዚህ ናት፣ አዎ እንዲህ ነው፣ ጭራሽ እነሱ የማያውቁን ይመስል ከሌሎች ሰዎች የተለያየ የኛ መጥፎ ሀሳቦች የኛ መጥፎ ሀሜቶች ሲሰበስቡና ያችኑ ለሌሎችም እያስተጋቡ እሷ እኮ እንዲህ ነበረች፣ እሷ እንደዚህ ናት፣ እሱ እንደዚህ ነው፣ እኔም ችዬው ነው ችያት ነው እያሉ የተለያዩ ነገሮችን ወይንም ደግሞ ሰው በመሆን ውስጥ አብሮ በመሆናችን ውስጥ የበደልናቸው ያጠፋናቸውም ካሉ ውስጣቸው ቀብረውት የምንወድቅበትን ቀን እየጠበቁ ስለነበረ የዛ ሰዓት ላይ እሱን ሁላ እንደ መሳሪያ ይጠቀሙታል እየመዘዙ እኔንም እንዲያርጋኝ ነበር፣ እኔንም እንዲያርጎኝ በድሎኝ ነበር በማለት የተለያዩ የመውደቂያና የአፈር መልበሻ መሳሪያዎቻቸውን ይጠቀሙብናል። እና የዛኔ ነው ታዲያ ከሆነብን ነገር በላይ፣ ሌሎች ካደረጉብን በላይ ወይም ደግሞ ያ የሆነብን ነገር ከጎዳን በላይ እሱ እኔ ላይ እንዴት እንዲያደርጋል፣ እሷ እኔ ላይ እንዴት እንደዚህ ታደርጋለች በሚል እጅግ በጣም ምናልባትም ዳግም ለመጠገን በሚያስቸግር ሁኔታ እንደነዚህ አይነት ሰዎች እንደነዚህ አይነት መርዞች እጅግ በጣም ቀና ማለት እስኪያቅተን ድረስ ይሰብሩናል። ምክንያቱም የምናውቃቸው እነሱን በመልካምነት ነው ወይም ደግሞ በጥሩ ነገር ነው እና ብዙ ሰዎች ካሉን አንድ ሺህ አንድ ነገሮች እና ሀሜቶች በላይ እነዛ ሰዎች ስለኛ ያወሩትና ስለኛ የተናገሩት ነገር ይጎዳናል፣ ያሳምመናል። ከዚህ በኋላ ሰው ለምኔ እስከ ማለት በራችንን እስከ መጨረሻው እስከ መዝጋትና ፈሪ ሁሉ ነገራችንን ያጣን ያህል የሚሰማን ምንም የሚጠብቀን ነገር የሌለ ያህል እየተንቀጠቀጥንና ለረጅም ጊዜ ራሳችንን ማከም ማዳን ካልቻለን ወይንም ደግሞ ሌላ ክትትል ካላደረግን በስተቀር ታመንና ጨጓራችንን ልባችንን እያደከምን እየላጥን የምንኖርበትን ህመምና ሸክም ይሰጡናል። እና እውነትም ፈጣሪ እንደነዚህ አይነቶችን እጅግ በጣም አድርጎ ይጠብቅልን። ምክንያቱም እኛ እንዲህ አይነት ሰዎችን ጠብቀን መዳን አንችልም። ካልጣሉን በስተቀር ማወቅም አንችልም፣ መንቃትም አንችልም። እና ለዛሬ ያለኝ ሀሳብ ይህንን ይመስላል። እነዚህ የማወራቸው ነጥቦች የምዘረዝራቸው ነገሮች ሳወራ ስታዳምጡኝ ሁሌም ቢሆን ሌሎችን ከማየታችሁ በላይ ይሄ ናኒ እያወራች ያለችው ነገር እኮ ከሌን ይመለከታል ወይም ደግሞ ከሌ እኮ እንደዛ ነው ከማለታችን ባሻገር እኛ ውስጥ ያ ነገር አለመኖሩን ልናረጋግጥና እርግጠኞች ልንሆን ይገባናል። ምክንያቱም በዚች ከንቱ ዓለም ውስጥ ክፋት የሚያስከፍለን ዋጋ እጅግ በጣም ብዙ ነው። ነገር ግን መልካምነት ምንም ዋጋ አያስከፍለንም። መልካምነት እጅግ በጣም ደስ የሚልና ስንኖረው የምናውቀው ነገር ነውና ለዛሬ ያስኩትን ሀሳብ በአንድ በምወደውና በማከብረው ሰው ወዳጄ አባባል ልዝጋው። በውስጣችን ያለውን ክፋት በውስጣችን ባለው መልካምነት እናሸንፈው እላለሁኝ። ለዛሬ ያስኩት ሀሳብ ይህንን ይመስላል። ሀሳብ አስተያየት ካላችሁ እንድትጽፉልኝ ስል እጠይቃለሁኝ። እንደተለመደው ይህንን ቻናል አብረን እንድናሳድገው ቤተሰብ ላልሆኑ ሰዎች እየላካችሁ ቤተሰቦቻችን እንዲሆኑ እንድታደርጉልኝ ስል እጠይቃለሁኝ። ፈጣሪ በነገራችሁ ላይ ሁሉ ይቅደም። ቸር ቆዩ።